ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ በባለፈ ቪዲዮ አንዲት እናት ከማርገዟ በፊት ምን ማድረግ እንዳለባት የተለያዩ ጉዳዮችን አይተን ነበረ። ዛሬ ደግሞ ካረገዘች በኋላ ምን ማድረግ እንዳለባት የምናይ ይሆናል። ቪዲዮውን እስከ መጨረሻ ድረስ ተከታተሉ፣ ጥሩ እውቀት ትገበያላችሁ ስል በሙሉ ልቤ ነው። አሁን በቀጥታ ወደ ቪዲዮ። ዛሬ የምንመለከተው ጉዳይ ምንድን ነው? አንዲት እናት እርጉዝ መሆኗን ካወቀች በኋላ ስለምታደርጋቸው ጥንቃቄዎች ነው። ከዚህ በፊት ግን እርጉዝ መሆኗን እንዴት ታውቃለች የሚለውን እናያለን። ይሄን ለማወቅ የሚቻለው ያው አንዲት እናት የወር አበባዋ ሲቆም፣ ጠዋት ጠዋት ማቅለሽለሽ፣ ማስታወክ ሲኖር፣ ሰውነት ሙቀት መጨመር፣ የምግብ ፍላጎት መቀነስ፣ እነዚህ አይነት ምልክቶች ሲኖሩ በአቅራቢያ የሚገኝ የጤና ተቋም ወይም ደግሞ ቤት ውስጥ በሚሰራ የሽንት መመርመሪያ ማወቅ ይቻላል ማለት ነው። ከዚህ በተጨማሪ ደግሞ የአልትራሳውንድ ምርመራ በማድረግም እርግዝና መኖሩን ወይም አለመኖሩን ማወቅ ይቻላል ማለት ነው። ስለዚህ አንዲት እናት እርጉዝ መሆኗን ካወቀች በኋላ ወደ አቅራቢያዋ ወደሚገኝ የጤና ተቋም በመሄድ በሰለጠነ midwife ወይም በሰለጠነ ባለሙያ የእርግዝና ክትትል መጀመር ይኖርባታል ማለት ነው። የእርግዝና ክትትል ማድረግ ለምን ይጠቅማታል ብንል፣ አንደኛ በእርግዝና ጊዜ የሚከሰቱ አደጋዎችን ለመለየት፣ ሁለተኛ ደግሞ ከእርግዝና ጋር ተያይዘው የሚመጡ በሽታዎችን ለመከላከል እና ለማከም ይጠቅማል። ከዛ በተጨማሪ የጤና ትምህርትና ምክክር አገልግሎት ታገኛለች። እና አንዲት እናት መች ትጀምር የሚለውን ነገር ብናይ፣ እርጉዝ መሆኗን ካረጋገጠችበት ጊዜ ጀምሮ ቢያንስ በ3 ወር ጊዜ ውስጥ የእርግዝና ክትትል መጀመር ያስፈልጋታል ማለት ነው። የመጀመሪያ ቀን የእርግዝና ክትትል በምታደርግበት ጊዜ ብዙ አይነት ምርመራዎች ይደረግላታል። ከዛ ውስጥ ምንድነው የሚደረግላት? አንደኛ የተለያዩ ምርመራ ይደረግላታል። ለምሳሌ የአካላዊ ምርመራ ይደረግላታል። የላብራቶሪ ምርመራ ለምሳሌ እንደ ሽንት ምርመራ፣ የደም ምርመራ፣ የአባለዘር በሽታ፣ የኤችአይቪ ምርመራ፣ የጉበት፣ የደም አይነት፣ የሾተላይ ምርመራ ማለት ነው። እንደዚህ አይነት ምርመራዎች ይደረግላታል። ከዚህ በተጨማሪ የአልትራሳውንድ ምርመራ ይደረጋል። አልትራሳውንድ ሁሉም እናቶች ከ6 ወር በፊት ቢያንስ አንድ ጊዜ መታየት ይኖርባቸዋል። ይህም የሚጠቅምበት ምክንያት ምንድን ነው? አንደኛ የእርግዝናውን እድሜ ለቀጣይ ለማወቅ፣ ለምሳሌ የወር አበባ የሚቆራረጥ እናት ብትሆን በመጀመሪያ 3 ወራት ውስጥ አልትራሳውንድ ከታየች የእርግዝና ቀኑን ለማወቅ ለቀጣይ ይጠቅማል ማለት ነው። ስለዚህ አንዲት እናት እርጉዝ መሆኗን ካወቀች በኋላ በተለይ የወር አበባዋን የማታውቅ ከሆነ ቢያንስ ቢያንስ በ3 ወራት ውስጥ የአልትራሳውንድ ምርመራ ማድረግ ያስፈልጋታል። ከዚህ በተጨማሪ የሚጠቅመው ምንድን ነው? አልትራሳውንድ መመርመሯ የአፈጣጠር ችግር ካለ ቶሎ ለመለየት፣ የጽንሱን ብዛት ለማወቅ፣ የተለያየ ችግር ካለ ለመለየት ይጠቅመናል፣ ቀድመን በቶሎ ማለት ነው። ከዛ በተጨማሪ የቴታነስ መከላከያ ክትባት፣ የደም ማነስ መከላከያ መድኃኒት ይሰጣታል። ለሁሉም እናቶች የእርግዝና ስጋት ልየታ ይደረጋል። ምክንያቱም ሁሉም እርግዝና የራሱ የሆነ ስጋት አለው። ስለዚህ ስጋቶችን ቀድሞ መለየትና ማከም ያስፈልጋል ማለት ነው። ከእነዚህ ውስጥ እንመለከት እንዴት መቀነስ እንዳለብን ነባርና አዲስ ስጋት ብለን መክፈል እንችላለን። ነባር ስጋት ወይም ደግሞ የማይቀየሩ አይነት ስጋት ከምንላቸው ውስጥ አንደኛው እድሜያቸው ከ19 በታች የሆነ እና ከ35 ዓመት በላይ ያሉ፣ ከ35 ዓመት በላይ ሆነው ደግሞ ለመጀመሪያ ጊዜ እርግዝና ያረገዙ፣ ከመጠን በላይ ክብደት ያላቸው ወይም body mass index ኣቸው ከ25 በላይ የሆነ ወይም ደግሞ body mass index ኣቸው በጣም ትንሽ የሆነ፣ ለምሳሌ ከ18.5 በታች የሆነ ከሆነ እነሱ ነባር ስጋት አለባቸው ተብለው የተለየ ክትትል ያስፈልጋቸዋል እነዚህ እናቶች ማለት ነው። ከዛ በተጨማሪ ከፍተኛ አካላዊ ጉዳት ያለባቸው፣ መንታና ከዛ በላይ እርግዝና ያላቸው፣ የሾተላይ ችግር ያለባቸው ማለት ደማቸው RH negative የሆኑ እናቶች፣ ከዛ በተጨማሪ ደግሞ የረጅም ጊዜ ህመም ያለባቸው እንደ ስኳር፣ ደም ግፊት፣ ደም ማነስ፣ የልብ ህመም፣ የኩላሊት ህመም፣ የጉበት፣ የኤችአይቪ ህመም ያለባቸው እናቶች እነዚህ ነባር ስጋት ከሚባሉት ውስጥ ይመደባሉ ማለት ነው። አዲስ ስጋት ያለባቸው እናቶች ለምሳሌ በእርግዝና ጊዜ ደም መፍሰስ፣ በእርግዝና ጊዜ የደም ግፊት መጨመር፣ ተደጋጋሚ የሽንት ቧንቧ ኢንፌክሽን ያለባቸው፣ በእርግዝና ጊዜ የሚከሰት የስኳር ህመም ያላቸው፣ ያለ ቀኑ ምጥ የመጣባቸው እናቶች፣ ቀኑ ያለፈባቸው እናቶች፣ የጽንሱ አቀማመጥ ከመደበኛው ውጪ የሆነ፣ ያ ማለት በጭንቅላቱ የመጣ ካልሆነ፣ የእንሽርት ውሃ የፈሰሳቸው እናቶች፣ እነዚህ አዲስ ስጋት ያላቸው እናቶች ናቸው። እነዚህን ጉዳዮች ለመቀነስና ለመከላከል እናቶች የእርግዝና ክትትል በደንብ ማድረግ ይኖርባቸዋል። የእርግዝና ክትትል ከጀመሩ እነዚህን ችግሮች በቶሎ መከላከል ይቻላል ማለት ነው። የሚታከሙትን ይታከማሉ። ከዛ በተጨማሪ ደግሞ ቅድመ መከላከል የሚደረግላቸው ቅድሚያ በመከላከል ችግሩ እንዳይፈጠር ይደረጋል ማለት ነው።
ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ ደግሞ ከዚህ በመቀጠል ስለምታደርጋቸው ጥንቃቄዎች፣ ማለትም በቀጣዩ የእርግዝና ወራት ስለምታደርጋቸው የተለያዩ ጥንቃቄዎችና ማድረግ ስለሚገባት ነገሮች የምናይ ይሆናል። ለቻናሉ አዲስ ይሆናላችሁ subscribe፣ like፣ share፣ comment ብታደርጉ ትመሰግናላችሁ ማለት ነው። ጤና ይስጥልኝ።